ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝት ይበል። ሁሉ ሰላም፣ ሁሉ መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በመጀመሪያ ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሁም ይህንን የመጣብን በላ የመጣብን በሽታ ከምድረ ገጽ የሚጠፋበት፣ ዓለም ሰላም የምትሆንበት፣ የሰው ልጆች ዘንተው የሚንቀሳቀሱበት ጊዜ ያምጣልን። ከዚሁ በመቀጠል ወደ ዋና ጉዳይ ስገባ በሳውዲ አረቢያ ሐፍረል በጥን በመባል የሚታወቀው ቦታ ማለትም ከሪያድ ከተማ 400 ኪሎ ሜትር አካባቢ የሚርቅ ቦታ ነው። ሐፍረል በጥን ማለት እህቶቻችን ከ50 በላይ የሚሆኑ እህቶቻችን ከዛ ቦታ የኮሮና ቫይረስ ምርመራ ልናደርግላችሁ ነው ብለው ከሶስት ኢጃዛ ቦታ ላይ ማለት ነው ከ50 በላይ የሚሆኑ እህቶቻችንን አፍሰው ሰው በማያውቀው እስር ቤት ውስጥ አስገብተዋቸዋል ማለት ነው። በአሁኑ ሰዓት እንግዲህ ሳውዲ አረቢያ በአሁኑ ሰዓት ሁሉም ሰው በቤቱ አርፎ ይቀመጥ፣ ተጠጋግታችሁ ወይም ደግሞ ተሰባስባችሁ ቁጭ እንዳትሉ እየተባለበት ባለ ሰዓት እነዚህ እህቶቻችን ከየቤቱ አምጥተው በአንድ ቦታ ላይ አጉረዋቸዋል ማለት ነው። እጅግ በጣም ያሳዝናል። ከነሱ ጋር በ video call ማለትም በቀጥታ ተደዋውዬ በቪዲዮ የተደዋወልኩት ከነሱ ጋር ያደረግኩት ቆይታ አለ። እስንመልከተው። እነሱም የሚሉት አለ፣ የሚናገሩት ነገር አላቸው። ሁሉም ነገር እስኪ ከነሱ እንስማው። በመጀመሪያ ግን ይህንን ቪዲዮ የምትመለከቱ ኢትዮጵያውያን በሙሉ እባካችሁ በተለይ ለደማም ቆንስላ እንዲሁም ለጅዳ ኤምባሲ እንዲሁም ለሪያድ ኤምባሲም ጭምር ለውጭ ጉዳይ ሚኒስቴርም እንዲደርስ ይህንን ቪዲዮ የምትመለከቱ ሁላችሁም ኢትዮጵያውያን ቪዲዮን share በማድረግ እንተባበር። ነገም ከነገ ወዲያ ምን እንደሚፈጠር አይታወቅም። እህቶቻችን በዚህ መልክ ውሃ የሌለው ምን የሌለው ቦታ ላይ እንደዚህ አይነት ቦታ ላይ መኖራቸው በአሁኑ ሰዓት በጣም ያሳዝናል። እስኪ ወደ እነሱ ድምፅ እንሄድ። እስኪ ያላችሁበት ሁኔታ ግልጽ አድርጋችሁ ምንድነው፣ በምን ምክንያት ነው እዛ ቦታ ላይ የገባችሁት? አብራርታችሁ እስኪ ንገሩኝ።
ምክንያቱም ምንም አናውቅም። አንድ አበሻ ይዘው ነው ቤት እየሰበሩ ነው። ባለንበት ቤት ሰብረው ገቡ። ምንድን ነው ምናምን ስንላቸው የኮሮና በሽታ ምርመራ ነው፣ ተመርምራችሁ ትመጣላችሁ፣ ምንም እንዳትያዙ ተባለን። ሀታ ልብስ ምንም ምንም የያዝነው ነገር የለም። ህጻናቶች አሉ፣ ወተት አልተያዘላቸው፣ ሀፋዝ አልተያዘላቸው። እንደዚሁም ሴቶች ወር አበባ ላይ ያሉት አሉ። ምንም የያዙት ነገር የለም። አንድ ልብስ የለበስነው ልብስና አባያ ለብሰን ነው የወጣነው። የኮሮና ቫይረስ ምርመራ ነው፣ ተመርምራችሁ በቤታችሁ ነው የምንመልሳችሁ ብለው ነው የተያዝነው።
እናንተ ከየት ቦታ ነው የተያዛችሁት? የተያዛችሁት ቦታ ከየት ነው?
አልሐፍር ነው፣ አልሐፍር ነው የምንኖረው። አልሐፍር።
ሐፍረል በጥን።
አይዋ፣ እዛ ነው የምንኖረው።
አሁን ቅድም እንግዲህ የአንድ ወር የሁለት ወር ምናምን የሚሆኑ ህጻናቶች ራሱ አይቻለሁ። ያው አሁንም በሜሴንጀር ነው የደወልኩት።
እኛ ማለት ነው እኛ የመጣ ነው ለብቻችን ባለፈው ሐሙስ ለታ የኮሮና ምርመራ ነው ተብለን የተያዝነው ወደ 60 ሰዎች እንሆናለን። እና ስንመጣ ደግሞ ሁለት ኢትዮጵያውያንና ሶስት ናይጄሪያ፣ ሁለት ባንግላዴሽ፣ ሶስት ፊሊፒን አሉ። 6 ወር የተቀመጡ ማለት ነው እዚሁ ቤት ላይ ማለት ነው።
እናንተን የያዛችሁ እናንተ ከሶስት ኢጃዛ ቤቶች አፍሰው እንደወሰዷችሁ ነው የተናገራችሁት። ወደዛ የወሰዷችሁ ምክንያትም ለኮሮና ቫይረስ ምርመራ እንድታደርጉ ነው ብለው ነው የወሰዷችሁ። ነገር ግን
ለኮሮና ምርመራ
የወሰዷችሁ ሰዎች ፖሊሶች ናቸው ወይስ ዝም ብለው ግለሰቦች ናቸው?
ምንም የምናውቀው ነገር የለም። የምናውቀው ነገር ቢኖር መሳሪያ ይዘዋል እንጂ ሌላ ምንም ቶብ ነው የለብሱት። ልብስ አዲ ነው የለብሱት። ይሄ ነጫጭ የሚለብሱት የእነሱ ልብስ የለም። እሱን ለብሰው ነው።
አሁን ምን ያክል ሴቶች ናችሁ እዛ ውስጥ ያላችሁት?
ቢያንስ ወደ 70 በትንሹ 60 እንሆናለን። ይኸው ይሄ ሽንት ቤት ነው። ይኸው ሽንት ቤት ውስጥ ነው ያኔ ያለ ነው።
እናንተ
ሽንት ቤት አንድ ሰው ገብቶ ሲታጠብ የሽንት ቤት ውሃ ይፈሳል። ውሃው ባሉበት ሴቶቹ ጋር እንዳይደርስ እንደዚህ እየጠረግን በበሩ ስር ውጭ እያወጣን ነው የምንኖረው።
ምን ያህል ቀን ሆኗችኋል እዛ ቦታ ላይ?
ሐሙስ ነው የተያዝነው።
ሐሙስ ነው ተይዛችሁ የገባችሁት?
አይዋ።
ከኢጃዛ ቤት ነው ያወጧችሁ ሁላችሁም?
ሁላችንም ከኢጃዛ ቤት ተሰብሮብን ነው መጥተው ያነሱን።
ወንዶች አልነበሩም? ሴቶች ብቻ ናቸው የገባችሁት?
ማንም እኛ ወንድ የሚባል አልነበረም። እኛ ጋር ሴቶች ብቻ ነን።
ከእናንተ በፊትስ እዛ እስር ቤት ላይ፣ እስር ቤት ነው ቦታው ወይስ ምንድን ነው?
ማቆያ ነው፣ እስር ቤት የለም። እዚህ ያሉት ሰዎች ራሱ ያኒ ውጭ ያሉት እንትን ሰዎች ጋር ደዋውለን location ሲሉ ልከን እኛ የላክነው location እና እስር ቤቱ እየተለያየ ነው። ይሄ እስር ቤት አይደለም፣ ዝም ብሎ ማቆያ ነው።
ስለዚህ እዛ ቦታ ላይ ደግሞ ብዙ ህጻናት እንዳሉ፣ ገና የተወለዱ፣ አዲስ የተወለዱ
ህጻናት አሉ፣ ነፍሰ ጡር ህጻናት አሉ፣ ነፍሰ ጡር አሉ። እንዲሁም ደግሞ በሐስም የሚታመሙ ህመምተኞች አሉ። እያፈናቸው ብቻ አላህ ይወቅ ምን እንደሚያደርጉት መጨረሻችን።
ሌላ ችግር፣ ሌላ ወንጀል የለባችሁም። ለኮሮና ቫይረስ ትመረመራላችሁ ብቻ ብለው ነው የወሰዷችሁ።
ምንም ያደረግነው ነገር የለም። በደህና ቁጭ ባልንበት በቤታችን ነው። ሀበሻ የሆነ ልጅ ሀበሻ ይዘው እሱን እየደበደቡ በካረባ በማብራት እንትን እያሉ አስገድደውት ነው እሱ ቤታችንን እንዲያሳይ አስደርገውት በግድ በደህና ያለንበት ቤት መጥተው በቤታችን ያነሱት እንጂ ምንም ያደረግነው ነገር የለም። እንደዚሁም ስንጠይቃቸው ለምንድን ነው ስንል የኮሮና ቫይረስ ምርመራ ነው፣ ትመረመሩና ትመለሳላችሁ፣ ተይዛችሁ የምትቀመጡበት ቦታ የለም፣ ማሳፈር አንችልም ብሎ ዋሽቶ ነው ያመጡት።
እንግዲህ ከእናንተ በፊት የነበሩ ልጆችም እዛ እንዳሉ ቅድም ነግራችሁ ነበር። እስኪ እዛ ከእናንተ በፊት እዛ የነበሩት እስኪ ልጆች እስኪ ስጫት እስኪ ትግርኛ ስታወራ የነበረችው ልጅ።
እሺ።
እንግዲህ ባለፈው 12 የሚሆኑ ልጆች እዛ ሐፍረል በጥን እስር የሚገርማችሁ ከአሁን በፊት የምታስታውሱ ከሆነ በዩቲዩብ ማለት ነው ተናግሬ ነበር። ከአሁን በፊት 12 የሚሆኑ እህቶቻችን ምንም ያለ ወንጀላቸው ታስረው ከ3 ወር እስከ 6 ወር ድረስ እዛ እስር ቤት ላይ የቆዩ እንዳሉ ተናግሬ ነበር። 10ሮቹ እንደወጡና ሁለቱ እንደቀሩም ተናግሬ ነበር። አሁን እሷ ልጅ ለ6 ወር የታሰረች ልጅ አለች። ትግርኛ የምትናገር በትግርኛ እናገርኳት እዚህ ማለት ነው። እና ለ6 ወር ሙሉ እዛ እስር ቤት ላይ የቆየች ልጅ አለች። አሁንም እነዚህም አፍሰው ወስደው ያስገቧቸው እዛ እስር ቤት ላይ ነው። የሚገርማችሁ ነገር ላይ እንደነበሩና 10 ወጥተው ሁለቱ እንደ
ኣምላኽ ይመስገን ሰላም ወይ።
ሰላም ዲኺ?
ኣምላኽ ይመስገን ሰላም ዲ።
ሰላም እየ። ቅድሚ ሕዚ 12 ዝኾና ጓላት ምሳኺ ነይረን፣ ናብ social media በይዛኻ ጥርዐልና ገለ ኢለናኒ ብቲ ሰዓት እቲ ኣብ social media ውፀየን ነይረ።
እዋ።
እተን 10 ድየን ገለ ካብቲ ቦታ እቲ ወፅአን ከይደን ነይረን ሽዑቱ ማለት እዩ።
እዋ፣ እሰን ወፂአን ኣለዋ። ኮሮና ገለ እምበር ሕጂ እኮ ንወፅእ ነርና፣ ብስርቂ ገለ ስለ ዝውፃእ ካብ ዝወሰዱ እዚ ሕጂ ንወፅእ ነርና፣ ግን ሕጂ ካብ ኮሮና ገለ ስለ ዝሓዞ መፁ ድበሃል የለን። ካብኡ ከዓኒ መደቀሲና ገለ ሓንቲ እዩ።
ንስኺ ክንደይ ወርሒ ገይርኺ ካብቲ እስር ቤት?
ሕሙማት ኣየና?
ክንደይ ወርሒ ገይርኺ ንስኺ ካብቲ እስር ቤት?
ኣነ ብሓደ 6 ወርሒ ዝረግረ 6 ወርሒ።
6 ወር አድርጋለች እዛ ቦታ ላይ የሚገርማችሁ። 6 ወርሒ ኣብ እስር ቤት ምንም ዝሰራሕኽዮ ወንጀል የብልኽን።
ኣረ ምንም ዝገበርኮ ነገር የለን። በቃ ከምቲ ሓንቲ ዝነበርኩ ሰባት ፀዊዕ ደገ ወፂአ ካብኡ ሸርጣ ቀዲሞም በቃ ብሸርጣ ዝተሓዘ መፀ ሸርጣ ኣተለኹ ኢለ።
ምንም የሰራችው ወንጀል የላትም። ምንም ነገር መንገድ ላይ ተያዘች፣ ወደ ስራ እንትን እያለች ከዛ በቃ 6 ወር ታስራለች እስካሁን። Anyways እነዚህ እህቶቻችን አሁን በጣም አስቸጋሪ ሁኔታ ላይ ነው ያሉት። በጣም የሚገርመው ነገር ደግሞ እኔ በጣም የገረመኝ ነገር ሰዎች አትሰብሰቡ፣ በአንድ ቦታ ላይ ሁናችሁ አትሰብሰቡ፣ ሁሉም ሰው ከቤት ቁጭ እንዲል ብሎ ሳዑዲ አረቢያ ይህንን ህግ ካወጣች ቆይታለች። ይህንን ህግ ባወጣችበት ሰዓት እነዚህ ምናልባት እስኪ አይበለው አያድርገውና ከእነዚህ ሴቶች መካከል አንዲት በህመሙ የተያዘች ሴት ብትኖር እዚህ እነዚህ ሁሉም የታጎሩ፣ እዚህ የምታዩዋቸው፣ screen ኑ ላይ የምታዩዋቸው ሁሉም የታጎሩት በአንድ ላይ እነዚህ ሁሉ አይጠቁም ማለት ነው። በጣም ነው የሚያሳዝነው። በጣም። የእስር ቤት
حفر البطن سجن توقيف سلطان።
ሐፍረል በጥን سجن توقيف سلطان። የእስር ቤቱ ስም እንግዲህ በሐፍረል በጥን ሆኖ ሐፍረል በጥን سجن توقيف ሱልጣን ነው የሚባለው።
ኣይዋ፣ እዋ።
እሺ፣ ሌላ የምታስተላልፉት መልእክት ካለ አስተላልፉ፣ ለእነሱ ስጫቸው።
አረ እርዱን ነው፣ እርዱን፣ እርዱን፣ እርዱን። እንደው ኢትዮጵያኖች ነን እንደዚሁ እሺ፣ አዋቂ ነን፣ ህጻናቶች አሉ፣ ነፍሰ ጡሮች አሉ። እርዱን፣ አላህን ፍሩ። የታመመች ልጅ አለች፣ የአእምሮ ህመምተኛ አሉ። እና የሆነ ነገር ስትጠይቃቸው እሺ እሺ በቃ ኢንሻአላህ ብሎ ብቻ ዘግተውብህ ጥርግ ነው፣ መመለሻ የለም። የምንታጠብ ሳሙና የለን፣ የምንቀይረው ልብስ የለን። ያው ለምርመራ ብለው ነው ያመጡን። ምንም አልያዝንም፣ እንደዚህ ቁጭ ብለናል። አንዳቸውን ስትጠይቅ እኔ አያገባኝም፣ እኔ ነኝ ያመጣሁት፣ እኔ አይደለሁም ያመጣሁት፣ አያገባኝም ይላሉ እርስ በርስ።
ህጻናቶችስ እንዴት እየሆኑ ነው? እዛ እንግዲህ በጣም በጣም ህጻናት እንዳሉ፣ ገና የተወለዱ ህጻናት እዛ ውስጥ እንዳሉ አይቻለሁ ቅድም በቪዲዮ። እና ምንድን ነው ወተት ምናምን ያመጡላቸዋል፣ እዛ የሚሰጣቸዋል?
ምንም ያለ ነገር የለም። ያው ተምርና ውሃ እያበላች ነው እናትየው። ያው ተምር አለ አጠገቤ ያሳይሃለሁ። ተምር ነው፣ ቆይ
በጣም የሚገርማችሁ ነገር ህጻናት አሉ፣ የአንድ ወር የሁለት ወር ህጻናት አሉ እዛ ውስጥና ቴምርና ውሃ እየበጠበጡ ነው የሚሰጧቸው። በጣም በጣም ያሳዝናል። በጣም። እንግዲህ ውድና የተከበራችሁ ኢትዮጵያውያን እህት ወንድሞች፣ ይህንን ቪዲዮ እያያችሁ ያላችሁ ኢትዮጵያውያን በሙሉ ይህንን ቪዲዮ ለሚመለከተው አካል እንዲደርስ ሁላችሁም የበኩላችሁን አድርጉ። እህቶቻችን እየተሰቃዩ ነው። እንደምታዩት ቦታው ምንም የሚተኙበት እንትን እንኳን የለም፣ ፍራሽ እንኳን የላቸውም። ዝም ብለው እዛ እየተንከባለሉ ነው ያሉት ብላጡ ላይ። እና ይችን እህታችን 6 ወር እዛ ቦታ ላይ እንደቆየች እነዚህ እህቶቻችንም ይሄ እነዚህ ህፃናት ጨቅላ ህፃናትን ይዘው ከዛ ቦታ ይወጣሉ ወይስ አይወጡም የሚለው ነገር ከባድ ነው። ልንጮህላቸው ይገባል፣ ልንቆረቆርላቸው ይገባል። ነገ እናንተ ምን እንደሚገጥማችሁ አታውቁም። በተለይ በስደት ላይ ያላችሁ እህቶቻችን ማለት ነው። ስለዚህ ሁላችሁም ይህንን ቪዲዮ በ social media ው፣ በፌስቡክ ግሩፖች፣ በተለያየ ቦታ share በማድረግ ተባበሩ። ሐፍረል በጥን የሚባል እንግዲህ ሩቅ ቦታ ነው፣ ግን ለኤምባሲዎች፣ ለውጭ ጉዳይ ሚኒስትርም፣ ለሪያድ ኤምባሲም፣ ለጅዳ ኤምባሲም፣ ለደማም ቆንስላም እንዲደርስ ለሁሉም ሁላችንም የበኩላችን እናድርግ። እንግዲህ እኔም እየተከታተልኩኝ ያሉትን መረጃዎችን አቀርብላችኋለሁ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንላችሁ።